እንዴት ናችሁ የአዶት እናት ቤተሰቦች? ዛሬ አንድ ነገር እናውራ። ትንሽ ደቂቃ ብዙ አልወስድባችሁም። ይህን channel subscribe ያላደረጋችሁ subscribe አድርጉ። ትላንትና አንቺ ማለት ነው በጣም ጠንካራ ሴት ነበርሽ። በኢኮኖሚ በተለይ ራስሽን ችለሽ የምትኖሪ፣ ከራስሽ አልፈሽ ደግሞ ቤተሰቦችን፣ ጓደኞችን፣ የተለያዩ ወገኖችን ስትደግፊ የነበርሽ፣ እጀ ሙሉ እጅ ያላጠረሽ ሴት ነበርሽ እና የሆነ ጊዜ ፍቅር ያዘሽ። ያፈቀርሽው ሰው ደግሞ በኢኮኖሚ ካንቺ ይበልጣል እና በጣም ተዋደዳችሁ እና ምን አለሽ? እንጋባ አለሽ። ተጋባችሁ። ልክ አብራችሁ መኖር ስትጀምሩ እሱ ምን ያስባል? ይደክምሻል፣ ስራ አትስሪ፣ በዛ ላይ ደግሞ ነፍሰ ጡር ነሽ እና ቤቱኝ እኔ የማመጣው ከበቂ በላይ ነው አለሽ። አንቺ ደግሞ ፍቅር ላይ ነሽ፣ እሺ ብለሹ እቤትሽ ተቀምጠሽ ልጅሽን ማሳደግ ጀመርሽ። እውነትም ልጅሽ በጣም በእንክብካቤ እያደገችልሽ ነው። በጣም ደስተኛ ነሽ። ሆኖም የሆነ ወቅት ላይ ባለቤትሽ ካንቺ በጣም በብዙ ነገር እየተራራቀ መጣ። እንደ ድሮ አይንከባከብሽም። እንደ ድሮ በጊዜ ገብቶ ካንቺ ጋርና ከልጁ ጋር አይጨዋወትም። በጣም የተለየ ጸባይ እያሳየሽ ነው። አልፎ ተርፎም የሚሰጥሽን ገንዘብ መቆጠብ ጀመረ። እንደውም አልቆ ስትጠይቂው ራሱ የት ገባ ገንዘቡ ይልሻል። እጅሽ ላይ የነበረውን ገንዘብ በሙሉ ዕቃ አሟልተሽበታል። Nowadays ምንም ነገር የለሽም። ሰው ጥገኛ ነሽ። እንዲህ እንዲህ እያለ አመታት ነጎዱ። ሞራልሽ ተጎዳ። ልጆች በእንክብካቤ አደጉ። ማዲያት አወጣሽ። በጣም ብዙ ሰው ካጠገብሽ ነበረ፣ አሁን የለም። ጭንቀት ላይ ነሽ። ትላንትና የነበርሽበት የኢኮኖሚ አቅም ዛሬ ተመልሶ መምጣት አልቻለም። ባለቤትሽ ከዕለት ወደ ዕለት እየተጨቃጨቀ መጣ። ሲልም እያመሸ መጣ። እያመሸ ነው ቤቱ የሚገባው። እያለ እያለም ደግሞ የሚያመጣቸውን የገቢ አይነቶች ገንዘቦች ሁሉ እየደበቀብሽ መጣ። ምን ያውጣ፣ ምን ያስገባ፣ ምን ይግዛ፣ ምን ይሽጥ የምታውቂው ነገር የለም እና ጭንቀት ውስጥ ነሽ እና ለጓደኞችሽ ይህን ጉዳይ እንዳታማክሪ እፍረት ይዞሻል። ምክንያቱም ትላንትና አንቺ ነሽ እነሱን support ታደርጊያቸው የነበርሽው። በዛም ላይ ደግሞ ተደራራቢ ልጆች ወልደሻል፣ ሁለት ሶስት ልጆች። እነሱን ደግሞ በእንክብካቤ ነው የምታሳድጊው። ቤት ውስጥ በዛ ላይ ለልጆችሽን የምታበይው እንኳን እያጣሽ ነው። ምን አሰብሽ? ይሄ የብዙ ሴቶች ችግር ነው። የብዙ ሴቶች የተማራችሁም ያልተማራችሁም፣ በፊት ከማግባታችሁ በፊት ከፍተኛ የኢኮኖሚ ደረጃ የነበራችሁ፣ nowadays ግን ወንድ እጅ ላይ የወደቃችሁ ሴቶች ማለት ነው። ይህ ሀሳብ ለእናንተ ነው። ምናልባት እንደዚህ አይነት ሴት እህቶች ይኖሯቸዋል። ይህንን የምትመለከቱ ሌሎች ወንዶች ማለት ነው። እና ምንድን ነው መደረግ ያለበት? ምንድን ነው ማድረግ ያለብሽ? እንዴት ነው መነሳት ያለብሽ? እንዴት ነው ራስሽን ማስተካከል ያለብሽ? እንዴት ነው ወደ ኋላሽ ተመልሰሽ እያለቀሽ ባለፈው ነገር መኖር ሳይሆን በአዲስ ኃይል፣ በአዲስ ሀሳብ፣ በአዲስ የቢዝነስ ሀሳቦች፣ ቢዝነስ ላይም ከነበርሽ፣ የተማርሽም ከነበርሽ በአዳዲስ የትምህርትና የፈጠራ ስራ የምትሰማሪም ከሆንሽ እንዴት አድርገሽ ነው ተመልሰሽ የምትመጪው? Lag አድርገሻል። ምናልባትም 10 ዓመት ወደኋላ ቀርተሻል። ከ10 ዓመት በፊት አንቺ ዲግሪ ነበረሽ፣ ማስተርስ ነበረሽ፣ የተለያየ ትምህርት ደረጃ ነበረሽ። ከ10 ዓመት በፊት ስራ ነበረሽ፣ ትተሸዋል። ለምን ብለሽ? ለትዳርሽ ለቤትሽ ብለሽ። ያ ግን ዋጋ አጥቷል። እንደውም ጭራሽ ምን እየተባልሽ ነው? አንቺ ሸክም፣ አንቺ ጥገኛ፣ እኔ ደክሜ እየመጣው አንቺ ምንም አትሰሪም እየተባልሽ ነው። ምን እያሰብሽ ነው? ትዳርሽን መፍታት? እሺ፣ ለማንኛውም ሰዎች ብዙ አማራጭ ሊወስዱ ይችላሉ። እኔ ግን አንድ ነገር አድርጊልሻለሁ። አሁን ጊዜው የቴክኖሎጂ ዘመን ነው አደለ? ያለንበት ዘመን። ቁረጪ ቁረጪ። ለምን መሰለሽ? እነዚህ ልጆች ያንቺ ግዴታ ብቻ አይደሉም። እነዚህ ልጆች ከባልሽና ከአንቺ የተወለዱ የጋራ ልጆቻችሁ ናቸው። ስለዚህ ስራ ስሪ፣ አንቺም ስራ መስራት አለብሽ። የቢዝነስ ሀሳቦችን አምጪ። ትላንትና የነበረሽን ኃይል፣ ያንን ጠፋ ብለሽ ያሰብሽውን የተጠራቀመ ኃይል፣ ውስጥሽ ያለውን ኃይል አውጩ።
አትቆዝሚ፣ አታለቃቅሽ። ቁጭ አድርጊና አወያዩ። ስራ መስራት ፈልጋለሁ፣ ወጥቼ መግባት ፈልጋለሁ። አሁን ያለሁበት ህይወት በጣም ከባድ ነው፣ መኖር ከብዶኛል በይው። ቁጭ ብላችሁ ተወያዩ። ኃይልሽን አድሺ። የኔ እመቤት፣ በጣም ብዙ የስራ አማራጮች አሉ። አሁን እንደ ድሮ አይደለም። ዩቲዩብሽን ብትከፍቺ፣ ቲክቶክሽን ብትከፍቺ፣ የተለያዩ የ social media አማራጮችን ብትመለከቺ ኦንላይን ንግድ መነገድ ትችያለሽ። የፈጠራ ስራዎችን መስራት ትችያለሽ። የእጅ ስራዎች አሉ። ቲክቶክ፣ በአንድ ቲክቶክ ገጽ ብቻ እዛው ቁጭ ብለሽ ኦንላይን ስራ መስራት ትችያለሽ። ማስታወቂያዎችን መስራት ትችያለሽ። ጥሩ ጥሩ ነገር እያደረግሽ፣ ጥሩ ጥሩ content ኦችን እያዘጋጀሽ፣ የሚረዱ ሰዎችን ብዙ አሉ። የሚረዱሽ የሚያግዙሽ ሰዎች አይጠፉም social media ላይ። እነሱን እያነጋገርሽ ወደ ሚዲያ፣ ወደ ማህበራዊ ሚዲያው ውጪ። የኔ እመቤት፣ እንዳንቺ ላሉት ሴቶች ይሄ ማህበራዊ ሚዲያ ትልቅ እድል አለው። ምናልባትም ግን ያለሽበት የትዳር ሁኔታ አይ ብሎ የሚያስርሽ ከሆነ መጀመሪያ ራስሽን አስቀድሚ። እኔ የምመክራችሁ ለምን መሰላችሁ? የሰው ልጅ ትዳሩን አይፍታ አይደለ መጽሐፍ ቅዱስ የሚለው? ትዳርን እንድትፈቱ አይመከርም፣ በሃይማኖትም በማህበራዊ ህይወትም በማንኛውም ባለማዊም ብንሄድ። ነገር ግን ትዳርሽ የምትከበሪበት አይደለ፣ ተከብረሽ የምትኖሪበት፣ ሳትቸገሪ ደስ ብሎሽ ሁሉን ነገር እንደ ራስሽ እየቆጠርሽ የምትኖሪበት ህይወት እንጂ እሱ ገዢ አንቺ ተገዢ ሆነሽ የምትኖሪበት አይደለም። ያ ስልሽ በኢኮኖሚ በሁሉም ነገር ተገለሽ ወደ ኋላ ቀርተሽ ዋጋ እየከፈልሽ ፊትሽ ማዲያት ለብሶ ብዙ ነገሮች እያጣሽ እየጎደለብሽ ኑሩ የሚል እግዚአብሔር የለም። ኑሩ የሚል ፈጣሪ የለም። በአጠቃላይ በዛ ላይ ደግሞ አንቺ ራስሽ የምታስከብሪው ራስሽን ስትችይ ብቻ ነው። ሴት ልጅ ምንም አልሽ ምንም የኢኮኖሚ አቅም ሊኖራት ግድ ነው። የገንዘብ አቅም ያስፈልጋታል። ገንዘብ ዛሬ ዓለማችንን የሚያስተዳድረው ትልቁ መሳሪያ ሆኗል። ዛሬ ገንዘብ የሌለ ሰው ድሃ ነው፣ ማንም ይንቀዋል። ይህንን አትጠራጠሪ። ገንዘብ መውደድ ነው እንጂ ኃጢአት፣ ገንዘብ መስራት ኃጢአት አይደለም። ገንዘብ ማግኘት እና በአግባቡ ገንዘብን መገልገል ኃጢአት አይደለም። ገንዘብ ወዶ ግን ሰውን በገንዘብ መቀየር ነው ትልቁ ኃጢአት። ስለዚህ ተነሺ፣ አትተኝ። የእውነቴን ነው። ሁሌ አትቆዝሚ። ትላንትና እኮ እኔ እንዲህ ነበርኩኝ፣ ትላንትና እኮ እኔ ቢዝነስ ነበረኝ፣ ወደዚህ ትዳር ከመግባቴ በፊት እኔ እኮ የተለየው ሴት ነበርኩ፣ ለብዙ ሰዎች ተርፍ ነበር፣ ዛሬ ግን እንደዛ አይደለሁም እንዳትይ። ብዙ ኢትዮጵያውያን ሴቶች እንደዛ አላችሁ። ብዙ ብዙ የበደል ቀንበር ላያችሁ ላይ ወድቆ የምትንገላቱ ኢትዮጵያውያን አላችሁ። እህቶቼ ዛሬ ቀናችሁ ነው። እውነቴን ዛሬ ቀናችሁ ነው። ምንም ነገር አታጡ። Social media ው ብዙ እድል ፈጥሮላችኋል ለብዙ ሴቶች። ብዙ የወደቁ የተጣሉ አይነሱም ተብለው የተረሱ ሴቶች ዛሬ ተነስተው እንደገና አገግመው በጠንካራ መሰረት ላይ ራሳቸውን ተክለው ካለፈው ህይወታቸው ተምረው እየኖሩ ነው ያሉት። እና እህቶቼ ዛሬ እኔ ይሄንን ነው የምመክራችሁ፣ በእንደዚህ አይነት የኑሮ ደረጃ ላይ ያላችሁ እህቶቼ ማለት ነው። መልካም ትዳር ላይ ያላችሁ ደግሞ thank you ወንዶች፣ ሚስቶቻችሁን ተንከባክባችሁ የያዛችሁ፣ ለሚስቶቻችሁ ፍቅር እየሰጣችሁ፣ ልጆቻችሁን አብራችሁ እየተንከባከባችሁ የምታሳድጉ፣ ነገር ግን እንደዚህ ሚስቶቻችሁን ስራ አስትታችሁ ቤታችሁ አስቀምጣችሁ ጥገኛ እያላችሁ እየሰደባችሁ፣ እኔ ብቻ ነኝ የምለፋው እያላችሁ ሞራሏን እየነካችሁ፣ ልጆቻችሁን አብራችሁ ማሳደግ ሲገባችሁ፣ አብራችሁ መንከባከብ ሲገባችሁ፣ እሷ ስራ ፈታ ስለተቀመጠች ብቻ ቤት ሆና ለብቻዋ እንድታሳድግ ያደረጋችሁ ወንዶች መማር ብትችሉ ደስ ይለኛል። ትዳር የጋራ ህይወት ነው እንጂ ለብቻ የሚኖር አይደለም።